ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። የአማራ ፋኖ ብሔራዊ ኃይል አፋባና የአማራ ፋኖ ህዝባዊ ድርጅት አፋሕድ ወደ አንድነት ለመምጣት የጀመሩት ንግግር ውጤታማ እንደሆነ እየተነገረ ነው። ምናልባትም በቅርቡ ሁለቱ የአማራ ፋኖ አደረጃጀቶች አንድነታቸውን በማረጋገጥ በአንድ ውህድ የፋኖ ፖለቲካዊና ወታደራዊ መዋቅር ስር ሊሆኑ እንደሚችሉ ነው አንከር ሚዲያ ያገኘው መረጃ የሚያመላክተው። ሰሞኑን የአማራ ፋኖ ብሔራዊ ኃይል የቋራውን ቃል ኪዳን በማደስ ዳግም መዋቅሩን ወደ ሙሉ የትግል እንቅስቃሴ ለማስገባት ከስምምነት ላይ መድረሱን ተከትሎ አስቀድሞ የተጀመረው የአፋባና የአፋሕድ ንግግር ከተጠበቀው በላይ በፍጥነት ወደ ውጤት እየመጣ እንዳለ ተመልክቷል። በከፍተኛ ሚስጥር ሂደቱ ተይዞ የቀጠለው የሁለቱ የፋኖ አደረጃጀቶች ንግግር እንዳጀማመሩ ፍጻሜው የተሳካ የሚሆን ከሆነ የአማራ ሕዝብ ትግል በአንድ ወጥ ድርጅት ውስጥ ሆኖ የተጀመረውን የህልውና ትግል በአጭር ጊዜ ለማጠናቀቅ የሚያስችል እንደሚሆን ተስፋ ተደርጎበታል። አንከር ሚዲያ ለማረጋገጥ እንደቻለው በሁለቱ ወገኖች በኩል ቁጭትና ጸጸት ወደ አንድነቱ እንዲመጡ እንዳደረጋቸው፣ በልዩነታቸው ምክንያት የተፈጠረው አደጋ ከስምምነት ውጪ ምንም ምርጫ እንዳይኖራቸውም በማድረጉ በመተማመን ንግግሩን በፍጹም ጓዳዊ ስሜት መጀመሩ ተመልክቷል። የሁለቱ ፋኖ አደረጃጀቶች ወደ አንድነት መምጣት የልዩነቱን ምዕራፍ ለአንዴና ለመጨረሻ ጊዜ የሚዘጋ ይሆናል ያሉት አንድ የፋኖ ከፍተኛ አመራር ወደኋላ የማይመለስ ሂደት የተጀመረ በመሆኑ የአማራ ሕዝብም ሆነ መላው ኢትዮጵያዊ ከሚመጣው አንድ የፋኖ መዋቅር ጎን በመሰለፍ ሀገር እያፈረሰ ያለውን የአብይ አህመድን አገዛዝ ማስወገድ መቻል ይገባዋል ሲሉ ገልጸዋል። የፋኖ አንድነት የተረጋገጠ ጊዜ የአብይ አህመድ አገዛዝ የሚወገድ ለመሆኑ ጥርጣሬ አያስፈልገውም። ከሚሳኤልና ድሮን በላይ ስርዓቱን የሚያፈርሰው የፋኖች አንድነት ነው ያሉት እኚሁ የፋኖ ከፍተኛ አመራር አባል ይህ ጊዜም በቅርቡ እውን እንደሚሆን አልጠራጠርም ሲሉ በተለይ ለአንከር ሚዲያ ተናግረዋል። የፋኖ አንድነት የአብይ አህመድን አገዛዝ በፍጥነት እንዲወገድ ያደርገዋል የሚለው የብዙዎች እምነትና ተስፋ ሲሆን ይህ እንዲረጋገጥ ወደ አንድነት እንዲመጡ ከፍተኛ ጫና ከየአቅጣጫው ሲፈጠር እንደቆየም የሚታወቅ ነው። የአብይ አህመድ አገዛዝ ከፍተኛ ገንዘብ በመመደብና የስለላ መዋቅሩን በመዘርጋት የፋኖች አንድነት እንዳይመጣ ርብርብ ሲያደርግ የነበረው የውድቀቱ ምክንያት እንደሆነ ስለተረዳው ነው የሚለው አስተያየት ከብልጽግና የፖለቲካና ወታደራዊ አመራሮች ሳይቀር ሲሰማ የቆየ ጉዳይ ነው። የአማራ ፋኖ ብሔራዊ ኃይል አፋባና የአማራ ፋኖ ህዝባዊ ድርጅት አፋሕድ የጀመሩትን የአንድነት ንግግር አሳክተው በውጤት ከጨረሱ ለአብይ አህመድ አገዛዝ ትልቅ የህልውና ስጋት እንደሚሆንበትም ይጠበቃል። ይህ በእንዲህ እንዳለም በተለያዩ የአማራ ቀጠናዎች የሚደረገው የህልውና ተጋድሎ በዚህ ሳምንትም ተጠናክሮ ቀጥሏል። ዘመቻ ሰማዕታት በጎጃም በርካታ ድሎችን እየተቀዳጀ መቀጠሉን የሚያሳይ መረጃ ከቀጠናው የፋኖ መዋቅር ለአንከር ሚዲያ ደርሶታል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ በአራት አካባቢዎች የአገዛዙ ሰራዊት ላይ ጠንካራ ምት በማሳረፍ ድል መቀዳጀቱንም ገልጿል። አለምበር ወረታ አካባቢዎች የአገዛዙ ሰራዊት ምሽጎች ድረስ በመዝለቅ በጨበጣ ውጊያ ጭምር ከአብይ አህመድ ሰራዊት ጋር ፍልሚያ መደረጉን የገለጸው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በርካታ ሰብአዊና ቁሳዊ ኪሳራዎችን ማድረሱን ገልጿል። የአማራ ፋኖ ህዝባዊ ድርጅትም በሸዋና በጎንደር በበርካታ አውደ ውጊያዎች ከአገዛዙ ሰራዊት ጋር መጋጠሙን ገልጿል። በጎንደር ጉና ቤጌ ምድር ወረዳ ክምር ድንጋይ ከተማ በመሸገው የአገዛዙ ጦር ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ኪሳራ ማድረሱን አፋሕድ አስታውቋል። የአፋሕድ ሸዋ ጠቅላይ ግዛት እዝም በዛሬው ዕለት በደብረ ብርሃንና ሸዋሮቢት መሃል እንቅስቃሴ እያደረገ በነበረው የአገዛዙ ጥምር ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታ ኃይሉን ከጥቅም ውጪ ማድረጉን ነው በደረሰን መረጃ ላይ የተመለከተው።
የሀገራዊ የምክክር ኮሚሽኑ ዋና ኮሚሽነር የፕሮፌሰር መስፍን አርአያ ወንድ ልጅ በካናዳ የፖለቲካ ጥገኝነት መጠየቁ ተገለጸ። በአሁኑ ሰዓት ጉዳዩ በጠበቃ ተይዞ የጥገኝነት ሂደቱ መጀመሩን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። በቶሮንቶ ካናዳ የሚገኘው የፕሮፌሰር መስፍን አርአያ ልጅን በተመለከተ ዝርዝር መረጃ ባይገኝም በሀገር ቤት መኖር የማያስችል ነገሮች መፈጠራቸውን በሚያሳይ ሁኔታ የጥገኝነት ጥያቄው ተዘጋጅቶ ለሚመለከተው የስደተኛ ጉዳይ መስሪያ ቤት መቅረቡን ነው በደረሰን መረጃ ላይ ተመለከተው። ጉዳዩ በከፍተኛ ሚስጥር እንዲያዝና በካናዳ ቶሮንቶ አካባቢ መረጃው እንዳይሾልክ ጥንቃቄ መደረጉን የሚገልጹት የአንከር ሚዲያ ምንጮች የጥገኝነት ጥያቄው ጉዳይ የፕሮፌሰር መስፍንን ደህንነት በተመለከተ ጥርጣሬዎች እንዲነሱ ማድረጉ የማይቀር ነው ብለዋል። መረጃውን ያቀበሉን አንድ የቤተሰብ የቅርብ ወዳጅ ፕሮፌሰር መስፍን አርአያ በተደጋጋሚ ከብልጽግና ባለስልጣናት ጋር በኮሚሽኑ ጉዳይ ላይ እንደሚጋጩ የሚገልጹት የቤተሰብ ወዳጅ ከኃላፊነታቸው በገዛ ፈቃዳቸው ለመልቀቅ ውሳኔ ላይ የደረሱበት አጋጣሚም በርካታ እንደነበርም አመልክተዋል። ሀገር በምክክር ትዳን፣ ችግራችሁን በኮሚሽኑ መድረክ አማካኝነት እንዲፈታ አድርጉ፣ ትጥቃችሁን ፈታችሁ አጀንዳችሁን አቅርቡ በሚለው ተደጋጋሚ ጥሪያቸው የሚታወቁትና በኮሚሽኑ ተስፋ እንዲደረግ ላለፉት 3 ዓመታት ከፍተኛ ቅስቀሳ ሲያደርጉ የሰነበቱት ፕሮፌሰር መስፍን አርአያ ቤተሰባቸው በሀገር ቤት መኖር ሳይችል ሀገር ጥሎ በመውጣት ጥገኝነት እስከ መጠየቅ መድረሱ ዋና ኮሚሽነሩ ለራሳቸው ደህንነት ስጋት በሆነች ሀገር ሌላውን ዜጋ ለማሳመን በዚህን ያህል ርቀት መሄዳቸው ለሰሚው ግራ የሚያጋባ ሆኗል። የአንከር ሚዲያ ምንጮች እንደሚገልጹት ሁሉም ኮሚሽነሮች በኮሚሽኑ ተልዕኮ እምነት የላቸውም። በብልጽግና ገዢ ፓርቲ ጫናና ማስፈራሪያ ለደህንነታቸው በመስጋት በኮሚሽን ውስጥ በኃላፊነት ለመቆየት መወሰናቸውን የሚገልጹት ምንጮች ሀገሪቱ ላይ የሚታየው ዘርፈ ብዙ ቀውስ በኮሚሽኑ ተልዕኮ ይቃለላል የሚል ተስፋ እንደሌላቸው ገልጸዋል። በዚህም የተነሳም ከፍተኛ ጭንቀት ውስጥ የገቡና ጤናቸው የታወከባቸው ሁለት ኮሚሽነሮች በራሳቸው ፈቃድ ስራቸውን ማቆማቸውም ተመልክቷል። ለብልጽግናው አገዛዝ ታማኝ ከሆኑ አንድና ሁለት ኮሚሽነሮች በቀር አብዛኞቹ በኮሚሽኑ አካሄድም ሆነ ተልዕኮ ደስተኞች አለመሆናቸውን የሚገልጹት የአንከር ሚዲያ ምንጮች ከህዝብ የሚገጥማቸው ተቃውሞና መገለል ከፍተኛ የስነ ልቦና ጉዳት እንዳመጣባቸውም በተላከልን መረጃ ላይ ተመልክቷል። ይህ በእንዲህ እንዳለም የብልጽግና ባለስልጣናት የስነ ልቦና ጉዳት እንዳመጣባቸውም በላኩልን መረጃ ላይ ጠቅሰዋል። በሌላ በኩል የአገራዊ የምክክር ኮሚሽኑ በነገው ዕለት በካናዳ ለሚያደርገው የምክክር መድረክ ቶሮንቶ መግባቱ ታውቋል። ዋና ኮሚሽነሩ ፕሮፌሰር መስፍን አርአያም በአሁኑ ሰዓት ካናዳ ይገኛሉ። በካናዳ የሚገኙ ኢትዮጵያውያን ከወዲሁ በኮሚሽኑ መድረክ ላይ እንደማይገኙ አስታውቀዋል። የተለያዩ የሲቪክ ድርጅቶችም በካናዳ ነዋሪ የሆኑ ኢትዮጵያውያን የምክክር ኮሚሽኑ በጠራው መድረክ ላይ እንዳይገኙ መልእክት በማስተላለፍ ላይ ናቸው። ይህ በእንዲህ እንዳለ የብልጽግና ባለስልጣናት ልጆቻቸውን ወደ ውጭ ሀገራት እያስወጡ መሆናቸው በስፋት ቀጥሏል። የአማራ ክልል ፖሊስ ኮሚሽነር የቀድሞ የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ ቤተሰብ ወደ ካናዳ ማምራታቸው ታውቋል። አብይ አህመድ ፓስፖርታቸውን በመያዙ አብዛኞቹ የብልጽግና ባለስልጣናት ከቤተሰቦቻቸው ጋር መውጣት የማይችሉ ሲሆን ለጊዜው ልጆቻቸውን በማሸሽ የሚመጣውን መጠባበቁን መምረጣቸውን ነው ከምንጮች መረጃ ለማወቅ የተቻለው። የአብይ አህመድ አገዛዝ ተዳክሟል፣ በስልጣን ላይ ሊቆይ አይችልም የሚለው ስጋት በብልጽግናው መንደር እየተጠናከረ ሲሆን የአብይ አህመድ ብርቱ ፈተና ሆኖ እያስጨነቀውም የሚገኘው ዕለት በዕለት እየተስፋፋ የመጣው እምነት ማጣት እንደሆነም ተመልክቷል። የሰሞኑ የፕሮፓጋንዳ እንቅስቃሴዎችም አንዱ ተልዕኮ የብልጽግናው መንደር ማረጋጋትና በአብይ አህመድ አገዛዝ ላይ እምነት እንዲጣል ለማድረግ እንደሆነም ከፓርቲው የውስጥ ምንጮች የተገኘው መረጃ ያመለክታል። የቀድሞ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የክህሎት ሚኒስቴር ሚኒስትር ዴኤታ የነበሩት አቶ ንጉሱ ጥላሁን ከሀገር እንዳይወጡ መከልከላቸው ተገለጸ። በእጃቸው የነበሩት ላፕቶፕና የሞባይል ስልክ በአብይ አህመድ ደህንነቶች ተወስደው በኢንሳ መስሪያ ቤት እንደሚገኙ ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ከትላንት በስቲያ ወደ አንዲት የአፍሪካ ሀገር ለመጓዝ በቦሌ አውሮፕላን ማረፊያ የተገኙት አቶ ንጉሱ ጥላሁን በእጃቸው የሚገኙት የኤሌክትሮኒክስ እቃዎችን ቅድሚያ በመውሰድ በኋላም ወደ ቤታቸው እንዲሄዱና ከሀገር መውጣት እንደማይችሉ ተነግሯቸው መመለሳቸውን ለማወቅ ተችሏል። አቶ ንጉሱ ወደ የትኛዋም የአፍሪካ ሀገር እንደሚሄዱና ለምን ጉዳይ ከሀገር ለመውጣት ተዘጋጅቶ እንደነበረ የታወቀ ነገር የለም። የአብይ አህመድ አገዛዝ ወደ ስልጣን ሲመጣ የጠቅላይ ሚኒስትሩ ቃል አቀባይ በመሆን በከፍተኛ ባለስልጣንነት የለውጡ አካል ሆነው የዘለቁት አቶ ንጉሱ ጥላሁን በኦህዴድ ብልጽግና አመራሮች በአይነ ቁራኛ ሲታዩ እንደነበረ የሚጠቅሱት የአንከር ሚዲያ ምንጮች፣ አብይ አህመድ ስልጣኑን ሲያደላድል የፖለቲካ በቀል ከፈጸመባቸው የአማራ ብልጽግና አመራሮች አንዱ መሆናቸውን ይገልጻሉ። አቶ ንጉሱ ከብልጽግና ፓርቲ አመራርነትና አባልነት እንዲሁም ከመንግስት የሚኒስቴር ስልጣን እንዲባረሩ ያደረገው አብይ አህመድ በቁም እስር በሚባል ሁኔታ ውስጥ እንዲቆዩ ማድረጉ የሚታወቅ ሲሆን በማንኛውም ሰዓት ወደ እስር ቤት ሊያስገባቸው ይችላል ሲሉም ስጋታቸውን ይገልጻሉ። እንደ አቶ ንጉሱ ጥላሁን ሁሉ በርካታ የቀድሞ የብአዴን በኋላም የአዴፓ ብልጽግና አመራሮች ከስራም ከፓርቲ አባልነትም ተባረው በተመሳሳይ የቁም እስር ውስጥ የሚገኙ ሲሆን በዋናነትም የአቶ ገዱ አንዳርጋቸው መዋቅር ስር የነበሩ ባለስልጣናት የአብይ አህመድ የፖለቲካ በቀል ኢላማ ተደርገው ከፍተኛ በደል እየተፈጸመባቸው መሆኑን ነው በደረሰን መረጃ ላይ የተመለከተው። አብይ አህመድ ለኦሮሚያ ብልጽግና ጠንቅ ናቸው፣ የበላይነታችንን የሚቀበሉ አይደሉም፣ የስልጣን ተቀናቃኝ ናቸው ያሏቸውን የአቶ ገዱ አንዳርጋቸውንና የአቶ ደመቀ መኮንንን መዋቅሮች የመበጣጠስ ስራ ሲያከናውን የቆየ ሲሆን በእነሱ ምትክ የአቶ ተመስገን ጥሩነህን መዋቅር ለመትከል ጥረቶች በማድረግ ላይ ይገኛል። የአቶ ተመስገን ጥሩነህ መዋቅር እንደተፈለገው አማራ ክልል ላይ እግሩን መትከል ባለመቻሉ ለአብይ አህመድ ትልቅ ኪሳራ እንደሆነበትም ይነገራል። መረጃዎች እንደሚያመለክቱት አቶ ደመቀ መኮንንም በፈለጋቸው ጊዜ ከሀገር መውጣት እንደማይችሉና በኦሮሚያ ብልጽግና የደህንነት ሰዎች የቅርብ ክትትል እየተደረገባቸው እንደሆነም ተመልክቷል። አብይ አህመድ የቀድሞ ብአዴን በኋላም የአማራ ዴሞክራሲያዊ ፓርቲ አዴፓ አመራሮችን ጠራርጎ ለማጥፋት የጀመረው ስውር እርምጃ በአብዛኛው እንደተሳካለት የሚገልጹት የአንከር ሚዲያ ምንጮች አጠገቡ የሚገኙትንና በፍጹም ታማኝነት እያገለገሉ ያሉትን የአማራ ተወላጆች የብልጽግና ባለስልጣናትን እንደማያምናቸው ጭምር ነው የተረጋገጠው። አቶ ዮሐንስ ቧያለውን እስር ቤት ያስገባው፣ አቶ አብርሃም አለኸኝን ከፓርቲም ከመንግስት ስልጣንና ኃላፊነት ያባረረው፣ እነ ንጉሱ ጥላሁንን በቁም አስሮ ያስቀመጠው አብይ አህመድ አማራን ከማዕከላዊ መንግስት ገፍትሮ በክልሉ ብቻ ተወስኖ በፖለቲካም ሆነ በኢኮኖሚው ላይ አቅሙ የተመናመነ እንዲሆን ለማድረግ በእቅድ ደረጃ ሲሰራበት መቆየቱንና በዚህም ውጤት ማግኘቱን የሚጠቅሱት የመረጃ ምንጮች ከአማራ ብልጽግና በኩል አብይን የሚገዳደር ኃይል እንዳይኖር በማድረግ በፍጹም የበላይነት ፓርቲውን መቆጣጠሩን ይገልጻሉ። የብልጽግናው አገዛዝ ለመጪው 2018 በአምስት አጀንዳዎች ላይ መጠነ ሰፊ የቅስቀሳና የፕሮፓጋንዳ ስራዎች እንዲሰሩ አቅጣጫ አስቀምጦ መመሪያ ማስተላለፉ ተገለጸ። ከወዲሁም እንቅስቃሴዎች ተጀምረዋል። ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው ሁሉም የፓርቲ መዋቅሮች፣ ሚኒስቴር መስሪያ ቤቶች እስከ ቀበሌ ድረስ ለተዘረጉት ያገዛዙ መንግስታዊ አደረጃጀቶች የተላለፈውና ትኩረት እንዲሰጥባቸው ከጥብቅ ማሳሰቢያ ጋር የተሰራጨው መመሪያ እንደሚያመለክተው የ2018 የብልጽግናው አገዛዝ ዋነኛ ተልዕኮዎች በተዘረዘሩት አምስት አጀንዳዎች ላይ ህዝቡን ማሳመንና ከአገዛዙ ጎን እንዲሰለፍ ማድረግ ነው። አምስቱ አጀንዳዎች የአባይ ግድብ፣ የአሰብ ወደብ፣ የ2018 ምርጫ፣ የማዳበሪያ ፋብሪካ ግንባታና የጋዝ ምርት እንዲሁም የሀገራዊ ምክክር ኮሚሽኑ መሆናቸውን ነው በደረሰን መረጃ ላይ በዝርዝር የተመለከቱት። አጀንዳዎቹ የተመረጡባቸውን ምክንያቶች በሚያስቀምጠው የጠቅላይ ሚኒስትሩ መመሪያ ላይ ሁሉም አጀንዳዎች የምናተርፍባቸው፣ የመጡብንን የፓርቲውን የህልውና አደጋዎች ለመቀልበስ እድል የሚሰጡን በመሆናቸው የፓርቲው አመራርና አባል ሁሉ እንዲሁም ባለስልጣናት ሊረባረቡ ይገባል ይላል። የአባይ ግድብን ምርቃት እስከ ህዳር ወር ድረስ አጀንዳው እንዳይቀዘቅዝ በማድረግ በየዕለቱ በሚዲያዎች፣ በየመድረኩ በሚካሄዱ ውይይቶችና በተለያዩ ዝግጅቶች ምርቃቱን ማቆየት እንደሚገባ የሚያመለክተው የጠቅላይ ሚኒስትር ጽህፈት ቤት ያሰራጨው መመሪያ ህዝቡ በሰራነው የአባይ ግድብ ደስተኛ መሆኑን እያሳየ ስለሆነ ይህንን ስሜት ለሚቀጥሉት 3 ወራት በሚገባ መጠቀም ይኖርብናል ሲል ያስቀምጣል። በአገዛዙ በተዘጋጁ አውሮፕላኖች በነጻ ትራንስፖርት በየዕለቱ ወደ ግድቡ ህዝቡ በመጓዝ ፎቶግራፍ እየተነሳ ለግድቡ ታላቅነት እየመሰከረ፣ ስለ አብይ አህመድ ምስጋና እያቀረበ እስከ መጪው ህዳር ወር ድረስ ይህንኑ ጉዳይ በስፋት ማከናወን ይገባናል የሚለው የብልጽግናው አገዛዝ አቅጣጫ ከፍተኛ በጀት በመመደብ ከየትኛውም የኢትዮጵያ ክፍል የተለያዩ ማህበረሰብ ክፍሎች ወደ ግድቡ እንዲጎርፉ የሚያደርግ ግብረ ኃይል ተቋቁሞ ስራ መጀመሩም ታውቋል። ህዝቡ ስለ ችግሩ እንዳያስብ፣ ረሃብ ጥማቱን እንዲረሳ በግድቡ አጀንዳ መወጠር እንደሚገባ ነው አገዛዙ አቅጣጫ አስቀምጦ በመንቀሳቀስ ላይ የሚገኘው። የአሰብ ወደብን በተመለከተ ከህዝቡ በተሰበሰበ መደበኛ ያልሆነ አስተያየት መሰረት ወደብ እንደሚያስፈልገውና ቀይ ባህር ብለን ያነሳነውን አጀንዳ እንደሚያምንበት በመግለጹ የ2018 አንዱና ዋነኛው የፕሮፓጋንዳ አቅጣጫ ልናደርገው ይገባል ሲል በተላለፈው መመሪያ ላይ በሰፈረው ጽሑፍ ተመልክቷል። ሁሉም ሰው ወደብ ስለሚፈልግ ለማሳመን አይቸግረንም፣ ከጎናችንም እንዲሰለፍ አጀንዳውን ከሚቀጥለው አዲስ ዓመት ጀምሮ ወደፊት በማምጣት ልንቀሰቅስበት ይገባል በሚልም በደብዳቤው ላይ በግልጽ ተቀምጧል። ሰሞኑን አብይ አህመድ የኩስምና ታሪክ ማብቂያ በሚል በሰጠው ቃለ መጠይቅ ላይ ቀይ ባህር ከ30 ዓመታት በፊት በስህተት ሄዷል፣ ያ ስህተት ይታረማል የሚል መልእክት እንዲተላለፍ ያደረገበት ምክንያትም ይህንኑ የመጪው ዓመት የብልጽግናው አገዛዝን አጀንዳዎች ከወዲሁ ህዝቡ እንዲለማመደው ለማድረግ እንደሆነም ተመልክቷል። የአገዛዙ ከፍተኛ ወታደራዊ አዛዥ ሜጀር ጀነራል ተሾመ ገመቹ በተመሳሳይ ቀይ ባህር የራሳችን ታሪክ ነው፣ ይገባናል በሚል ሰሞኑን በአንድ በአገዛዙ ሚዲያ ላይ ቀርበው የተናገሩት የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰም በዚሁ ሚዲያ ላይ በኦሮምኛ ቋንቋ በተደረገላቸው ቃለ መጠይቅ ቀይ ባህር አይናችን ነው፣ አሰብ ደግሞ ልባችን ነው ሲሉ የገለጹበት ቃለ መጠይቅ ብልጽግና የቀይ ባህርን አጀንዳ ከወዲሁ ወደ አደባባይ እያወጣው እንዳለ የሚያመለክት እንደሆነም ነው የፖለቲካ ታዛቢዎች የሚገልጹት። ሶስተኛው የ2018 የብልጽግና አገዛዝ አጀንዳ የማዳበሪያ ፋብሪካ ግንባታና የጋዝ ምርት ሲሆን ከዳንጎቴ ጋር ያደረግነው ስምምነት የህዝቡን ትኩረት አግኝተንበታል። በቀጣይ በሌሎች አካባቢዎችም የመሰረተ ድንጋይ እያስቀመጥን ለህዝቡ የልማት የለውጥ መንግስት መሆናችንን በሰፊው ማሳየት ይኖርብናል ከሚል ሀተታ ጋር በተላለፈው መመሪያ ላይ ሰፍሯል። የምርጫ 2018 ጉዳይ ሌላው በብልጽግናው አገዛዝ ሰፊ ፕሮፓጋንዳ እንዲሰራበት የተመረጠ አጀንዳ ሲሆን እንደ 2013ቱ ምርጫ ሁሉ ሙሉ በሙሉ ለማሸነፍ እንድንችል እንቅልፍ የሌለው ቅስቀሳና የፕሮፓጋንዳ ስራ መስራት ይገባናል በሚል ተገልጿል። የሀገራዊ ምክክር ኮሚሽኑ አጀንዳ በብልጽግና ፓርቲ በኩል ትኩረት ተሰጥቶት በፕሮፓጋንዳ ጠንካራ እንቅስቃሴ እንዲደረግበት አቅጣጫ እንደተቀመጠለትም በደረሰን መረጃ ላይ ተመልክቷል። የአብይ አህመድ አገዛዝ በ2018 ህዝባዊ አመጽ ይገጥመኛል በሚል ልዩ የሰራዊት መዋቅር አደራጅቶ አዲስ አበባን በ100 ኪሎ ሜትር ዙሪያዋን በልዩ ጥበቃ እየተቆጣጠረ በሚገኝበት በዚህን ወቅት የገጠመንን የተቀባይነት ቀውስ በፕሮፓጋንዳ ጭነት እንቀለብሰዋለን በሚል በየአቅጣጫው መጠነ ሰፊ ዘመቻዎችን ለማቀጣጠል ውሳኔ ያስተላለፈ ሲሆን ለዚህም 2018ን የሞት ሽረት ዘመን ሲል ድምዳሜ መስጠቱን ነው ለማወቅ የተቻለው። በመጨረሻም የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ ከዚህ ዓለም ድካም ማረፋቸው ተገለጸ። በተባበሩት መንግስታት ስር የቃኘው ሻለቃ አባል ሆነው ወደ ኮሪያ የዘመቱት ሻምበል ማሞ ሀብተወልድ በተወለዱ በ94 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እኚህ ታላቅ ኢትዮጵያዊ በኢትዮጵያ በከፍተኛ ደረጃ በጀግንነት ከሚዘከሩ ታላላቅ ኢትዮጵያውያን አንዱ መሆናቸው የሚታወቅ ነው። ጳጉሜ 3 ቀን 1923 ዓ.ም በቀድሞ አጠራሩ በሸዋ ጠቅላይ ግዛት በይፋት አውራጃ ጉጃምባ ማርያም የተወለዱት ሻምበል ማሞ ሀብተወልድ በአካባቢያቸው ትምህርታቸውን ከተከታተሉ በኋላ ናዝሬት በሚገኘው አጼ ገላውዲዮስ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርታቸውን አጠናቀዋል። በ1941 ዓ.ም በንጉሠ ነገሥቱ የክብር ዘበኛ ጦር አካዳሚ በመግባት ለእጩ መኮንኖች የሚሰጠውን ወታደራዊ ሳይንስ የአመራርና የቀለም ትምህርት በከፍተኛ ውጤት ጨርሰው ከቀዳማዊ ኃይለሥላሴ እጅ ዲፕሎማ በመቀበል በመኮንንነት ማዕረግ ተመርቀዋል። ወጣቱ መኮንን ማሞ ሀብተወልድ በ1945 ዓ.ም ቃኘው ሻለቃ በመባል የሚታወቀው ዝነኛው የኢትዮጵያ ጦር ለሶስተኛ ዙር ወደ ኮሪያ ከዘመተው የክብር ዘበኛ ሻለቃ ጋር የከባድ መሳሪያ የመቶ መሪ ሆነው ከመዝመታቸው በፊት በተመረቁበት የክቡር ዘበኛ ጦር አካዳሚና በሁለተኛው ዙር በ1944 ዓ.ም የዘመተውን የክብር ዘበኛ ሻለቃ ጦር በአሰልጣኝነት አገልግለዋል። ኢትዮጵያ የኮሪያን ዓለም አቀፍ ተልዕኮ ኃላፊነት ወስዳ ሰራዊቷን በላከችበት ዘመን ወደ ኮሪያ ከዘመተው ዝነኛው የቃኘው ሻለቃ ሶስተኛ ዙር ጦር ጋር ከተመደቡት መኮንኖች አንዱ የሆኑት ሻምበል ማሞ ሀብተወልድ በ22 ዓመታቸው ኢትዮጵያን ወክለው በዓለም አቀፍ ግዳጅ ላይ ተሰማርተዋል። ሻምበል ማሞ ሀብተወልድ በኮሪያ ቆይታቸው ከፍተኛ ጀብዱ በመፈጸም ኢትዮጵያን በዓለም አቀፍ ደረጃ ክብር ያለው ቦታ ላይ እንድትቀመጥ ካደረጉ ታላላቅ የጦር አዛዦች አንዱ እንደነበሩ የታሪክ ድርሳናቸው ያመላክታል። ሻምበል ማሞ ሀብተወልድ በፈጸሙት ታላቅ ጀብዱ የጀግኖች ጀግና የሚል ስም የተሰጣቸው ሲሆን በጊዜው ለፈጸሙት ጀግንነትም የኢትዮጵያን ከፍተኛ ሜዳሊያ ማለትም የቅዱስ ጊዮርጊስ የጦር ሜዳ የጀግንነት ሜዳይ ከንጉሠ ነገሥቱ ቀጥሎ ብቸኛው ተሸላሚ ለመሆን ችለዋል። በዚህም በርካታ ኒሻንና ሽልማቶች ያገኙ ሲሆን የኢትዮጵያ የክብር ኮከብ የመኮንን ደረጃ ኒሻን፣ የኮሪያ ጦርነት መታሰቢያ ኒሻንና የተዋጊ ምልክት፣ ከአሜሪካን Unit Citation የብረት ጀግንነት ኒሻን፣ ከደቡብ ኮሪያ ከፍተኛ የጦር ሜዳሊያ፣ የኮሪያ ጦርነት መታሰቢያና የብረት Citation ኒሻን፣ ከቤልጅየም መንግስት የንጉስ ሊዮፖልድ ሁለተኛ የፈረሰኛ ኒሻንና የሁለተኛው የዓለም ጦርነት ኒሻን፣ ከተባበሩት መንግስታት የኮሪያ ጦርነት መታሰቢያ ኒሻን ያገኙ ታላቅ ኢትዮጵያዊ ናቸው። ሻምበል ማሞ ሀብተወልድ ለኢትዮጵያ ላበረከቱት አስተዋጽኦ በውጭ ሀገር የሚገኙ ኢትዮጵያውያን ባዘጋጁት የጀግኖች የክብር ሽልማት ከነ ሌተናል ጀነራል ጃጋማ ኬሎ ጋር የክብር ጀግና ተብለው ሽልማት የወሰዱ ሲሆን ለዚህም በታላቅ አክብሮት ኢትዮጵያውያን ምንጊዜም የሚያስታውሷቸው ጀግና ሆነዋል። ሻምበል ማሞ ሀብተወልድ በውጭ ሀገር በሚኖሩበት ካናዳ ካልጋሪ ሕይወታቸው ያለፈ ሲሆን የፊታችን እሁድ September 7 2025 ዓ.ም የቀብር ስነ ስርዓታቸው በዚያው በካልጋሪ ካናዳ የሚፈጸም እንደሚሆን ያገኘነው መረጃ ያመለክታል። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።